ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ የዛሬው ቪዲዮ ነው በጣም የሚጠቅማችሁ፣ ለብዙ ጊዜ የምትጠቀሙበት፣ ምንም ሳትጨናነቁ ብዙ ገንዘብም ሳታወጡ የምትሰሩት ነገር ነው። ርዕሱ ላይ እንዳያችሁት በጣም አሪፍ ለቆዳ ተስማሚ፣ በተለይ በተለይ ብዙ ጥያቄ የሚመጣው በአብዛኛው እናቶች ወይም ደግሞ እህቶች መስኪ አንገታችን አካባቢ በጣም ይጠቁርብኛል፣ ጀርባዬ አካባቢ፣ እግሬ፣ እጄ የምትሉኛላችሁ። ለእንደዚህ አይነት ነገር በአብዛኛው scrub በጣም ነው የሚሰራው። ምክንያቱም exfoliate ያደርገዋል፣ የሞተ ቆዳውን ያነሳልናል ማለት ነው። ስለዚህ አንዳንድ ጊዜ ከክሬም ይልቅ በተለይ ጥቋቁር ነገርን ለማንሳት የበለጠ scrub ኦች ናቸው የሚጠቅሙት ከክሬሙ የበለጠ ማለት ነው። ስለዚህ ይሄኛውን የምሰራላችሁ ለሰውነታችን፣ ለአንገታችን፣ ለፊት ሁላ የሚሆን ነው። ለፊታችን በፊታችን አይነት ገላችሁን ከመታጠባችሁ በፊት scrub አድርጋችሁ ቢያንስ አንድ 5 ደቂቃ ወይ ከ3 እስከ 5 ደቂቃ ቆይታችሁ የምትታጠቡት ነው። ሰውነታችሁን bright የሚያረግ፣ ፏ የሚያረግ፣ ጥቋቁር ነገሮችን የሚያጠፋ ነው ማለት ነው። አብራችሁኝ ቆዩ። ወደ አሰራሩ እንሄዳለን። እንግዲህ በዛሬ ቪዲዮ ላይ በቀላሉ ቤት ውስጥ የምታገኙትን ነገር ነው የማሳያችሁ ማለት ነው። በመጀመሪያ የሚያስፈልገን እርድ ያስፈልገናል። ሌላ ነገር ደግሞ ማር። ይሄንን ከ Costco ነው የገዛሁት። እዚህ ሀገር ላላችሁ በጣም አሪፍ ማር ነው። ስለዚህ ማንኛውም ማር መጠቀም እንችላለን። ማር ያስፈልገናል። ማርም በጣም የታወቀ ነው ለቆዳ bright የማድረግ፣ የማለስለስ፣ እንደገና ደግሞ moisturize የማድረግ ባህሪ ስላለው ማር በጣም አሪፍ ነው ለቆዳ ማለት ነው። ሌላ scrub የሚያደርገው ስኳር ያስፈልገናል ማለት ነው። በነገራችን ላይ ይሄ ለቤት ውስጥ ለሚሰራ ነው አይደለ? ለቤት ውስጥ ለሚሰራ ነው። ግን በእነዚህ ሁሉ የስኳር scrub ይሸጣል፣ የሚሸጥ አለ አይደለ? ስለዚህ በእነዚህ ነገሮች እየሰሩ የሚሸጥም አለ ማለት ነው። ስለዚህ ቤታችን ውስጥ ሰርተን ብንጠቀመው ደግሞ የበለጠ organic ያደርገዋል። እንደገና ደግሞ ብዙ ኬሚካል ነገሮች የሌሉት ነው ማለት ነው። ስለዚህ ስኳር scrub ለመስራት ወይም ደግሞ ይሄ exfoliate ለማድረግ ቆዳችንን እንደዚህ አብረን ስናሸው ቆዳችንን የሞተ ቆዳውን ለማውጣት ስኳር ይረዳናል ማለት ነው። ስለዚህ እነዚህ ነገሮች እንጠቀማለን። ሌላ የመጨረሻ የሚያስፈልገን የገላ መታጠቢያ ሳሙና ሻምፖ ማለት ነው። የገላ መታጠቢያ ሻምፖ ያስፈልገናል። እሱን መጠቀም እንችላለን። ይሄ ከሌለን ገላችሁን የምታጠቡት ገላችንን በአብዛኛው የምንታጠበው በዚህ ነው፣ በገላ ሳሙና። ከዚህ በፊት ማሳይቻችኋለሁ። በሻምፖ ነው አይደለ? የገላ ሳሙና ሻምፖ ከሌላችሁ በሳሙና የምትታጠቡ ከሆነ ሳሙናውን ፈቅፍቃችሁ ትንሽዬ ውሃ ጨምራችሁ ወደ ሻምፖነት ቀይራችሁት፣ ማለት ትንሽ ውሃ አድርጋችሁ ሳሙናውን ፈቅፍቃችሁት እሱን መጨመር ትችላላችሁ። ለገላ ይሄንን ስለምጠቀም ይሄንን እጨምራለሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን። በመጀመሪያ ይሄ እንደዚህ አይነት እቃ ያስፈልገናል። አያችሁ፣ ይሄንን ቤት ውስጥ በአብዛኛው ቤት ውስጥ የምሰራቸው scrub ኦች ምናምን ነገር በእንደዚህ አይነት እቃ አስቀምጣቸዋለሁ፣ ወይም ደግሞ በጠርሙስ ውስጥ ልታስቀምጡ ትችላላችሁ ማለት ነው። እንደዚህ ንጹህ እቃ ካዘጋጀው በኋላ መጀመሪያ ሻምፖዬን ነው የምጨምረው። ሻምፖ እጨምርበታለሁ። ያው እናንተ ለ2 ቀንም ለ3 ይሄንን በየቀኑ ነው የምጠቀመው። ከፈለጋችሁ የማይመቻችሁ ከሆነ ገላችሁን እንደምትታጠቡት በየ2 ቀንም ከሆነ በየ3 ቀንም ገላችሁን ልትታጠቡ ስትሉ መጠቀም ትችላላችሁ። ለፊት የምትሰሩ ከሆነ ቅድም እንዳልኳችሁ የፊት ሳሙና መጠቀም ትችላላችሁ። ለገላ የምትሰሩ ከሆነ ደግሞ የገላ ሳሙና መጠቀም ትችላላችሁ። ከዛ ስኳር አደርጋለሁ። ስኳር 2 ማንኪያ ወይ ደግሞ 3 ማንኪያ አደርግበታለሁ። እኔ በዛ አድርጌ ስለምሰራ ነው።
ያለበለዚያ ግን አነስ አድርጋችሁ ከሰራችሁ በአንድ ማንኪያ በቂ ነው ማለት ነው። እንደምታዩት ለፊታችሁ የምትሰሩት ከሆነ ይሄን እንደዚህ የፊት ሳሙና ከጨመራችሁ በኋላ ማሩን ስኳሩን ታደርጉና ፊታችሁ ደረቅ ለሆነ vitamin E oil ራሱ መጨመር ትችላላችሁ፣ ለሰውነታችሁ ከሆነ። ፊታችሁ ግን ወዛማ ከሆነ vitamin E ወይም ደግሞ የተለያየ ቅባቶች ለፊታችሁ ባትጠቀሙ ጥሩ ነው፣ ብጉር ላለባችሁ። ብጉር ለሌለባችሁ ግን ትችላላችሁ። ከዛ ማር እጨምራለሁ። ማር ቢያንስ 2 ማንኪያ የሚሆን ማር። Okay፣ እንደዚህ ጨምራለሁ። አያችሁት? እንደዚህ ከጨመርኩ በኋላ መጨረሻ ላይ turmeric ወይም ደግሞ እርዴን እጨምራለሁ ማለት ነው። እርድ እንደዚህ አድርጌ እርድ ግማሽ ማንኪያ የምትሆን ነው የምጨምረው። አነስ አድርገን ነው መጨመር ያለብን፣ በጣም እንዳይበዛ ማለት ነው። አያችሁ፣ በቂ ነው። አነስ ያለ እንደዚህ ይበቃል። ለቆዳችሁ የምትጠቀሙ፣ እንደኔ ለሰውነቴ scrub ስለሆነ vitamin E oil ጨምራለሁ። ፊቴ ብጉራማ ስለሆነ ለፊቴ ምንም አይነት ቅባት አልጠቀምም ማለት ነው። ፊታችሁ ሰውነታችሁ ደረቅ ከሆነ፣ ደረቅ ፊት ካላችሁ፣ ብጉር የሌለው ፊት ግን vitamin E oil በጣም አሪፍ ነው ለፊታችሁ ማለት ነው። ግን ወዛማ የሆነ አያስፈልጋችሁ። ከዛ በኋላ አንድ ላይ እናማስለዋለን ማለት ነው። ለምን scrub ስንሰራ አንደኛ ሳሙና ለምንድን ነው የሚያስፈልገን? በዛውም oil ነገር ይሄ የሞተ ቆዳ ምናምኑን እሱን እንዲያወጣልን ይረዳናል ማለት ነው። አያችሁ። ስኳሩ ያስታውቃል። በጣም አሪፍ ነው። እንደዚህ አድርጋችሁ ከተጠቀማችሁት ብዙ እህቶች በተለይ በተለይ ከወለድን በኋላ እያላችሁ ነበረ። ቤት ውስጥ እንደዚህ የሚሰሩ በጣም በቀላሉ መጠቀም እንችላለን። እንደገና በጣም safe ናቸው፣ safe ናቸው። ገላችንን በታጠብን ቁጥር መጠቀም እንችላለን ማለት ነው። እንግዲህ እንደዚህ አድርገን ለመጠቀም ዝግጁ ነው ማለት ነው። የምትፈልጉ ከሆነ ወፈር ለማድረግ ከፈለጋችሁ ትንሽ ስኳር መጨመር ትችላላችሁ። ግን ውፍረቱ በዚህ አይነት ከሆነ በጣም አሪፍ ነው። እሺ፣ አሰራሩን አይተን ተመልሰናል። በጣም በጣም ቀላል ነው። ቅድም እንዳስረዳኋችሁ ፊታችሁ በጣም ደረቅ የሆነ vitamin E oil ብቻውን ራሱ ማታ ማታ እየተቀባችሁ ብትተኙት በጣም ይሄ አፋችሁ አካባቢ፣ ግንባራችሁ አካባቢ ለሚደርቅ በጣም ጥሩ ነው። ለቆዳም ጥሩ ነው። ቅባታማ የሆነና ፊታችሁ ብጉር የሆነ ግን ምንም አይነት ቅባት ነገር ባታስነኩ በጣም አሪፍ ነው። ለቆዳችሁ ግን ይሆናል። ለምሳሌ እኔ ፊቴ ቅባታማ ነው፣ ወዛማ ነው፣ ብጉር አለው፣ ቅባት ነገር አላስነካም። ግን ሰውነታችን ከፊታችን የበለጠ ትንሽ ደረቅ ያለ ነው አይደለ? ደረቅ ያለ ስለሆነ vitamin E oil ለገላችን መጠቀም እንችላለን ማለት ነው። ለፀጉሬ ለገላዬ እጠቀመዋለሁ ማለት ነው። ይሄን ተቀብተን አንገታችንን ከተቀባነው እጃችንን በተለይ በተለይ ብብት አካባቢ፣ አንገት አካባቢ ለሚጠቁርባችሁ ሳታቋርጡ፣ ሁሉ ነገር እንግዲህ consistent ያስፈልገዋል፣ ያለማቋረጥ ማለት ነው። ሳታቋርጡ ስትጠቀሙት ነው ለውጡን የምታዩት። ስለዚህ እየሰራችሁ በ room temperature ውስጥ በጣም ሙቀታማ ያልሆነ ቦታ፣ ጨለም ያለ ቦታ ማስቀመጥ ትችላላችሁ። ያለበለዚያ ግን ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። እንደየ ሁኔታው ነው። በየቀኑ የምንታጠብ ከሆነ በየቀኑ መጠቀም ትችላላችሁ። ምንም አይነት ጉዳት የለውም። በየ2 ቀኑም በየ3 ቀኑም ከፈለጋችሁ እንደዛ መጠቀም ትችላላችሁ። ባርጋችሁ ማሸት ያስፈልገዋል፣ ማሳጅ ማድረግ ያስፈልገዋል ስትጠቀሙ ማለት ነው። ስለዚህ አጠቃቀሙን ነግሬያችኋለሁ። እንዴት ማስቀመጥ እንዳለባችሁ ነግሬያችኋለሁ።
በየቀኑ የምትጠቀሙ ለሳምንት ብትሰሩ አሪፍ ነው። በየቀኑ ገላችሁን የምትታጠቡ ማለት ነው። በየ2 ቀኑ በየ3 ቀኑ የምትታጠቡ ለሁለት ጊዜ ለሶስት ጊዜ ብትሰሩት በጣም አሪፍ ነው ማለት ነው፣ fresh እንዲሆንላችሁ። ስለዚህ ይሄንን ይመስላል። በኋላ ላይ ዛሬ አርብ ነው። አርብ፣ ቅዳሜ፣ እሁድ ስራ እሄዳለሁ። ስለዚህ ፀጉሬንም አልፈታውም። ሰኞ ነው ውህድ የምጠቀመው ለፀጉሬ ማለት ነው። ስለዚህ ይሄ በጣም ይጠቅማችኋል ብዬ አስባለሁኝ። እርዱን በአግባቡ ጨምሩ። ይሄ ሁሉ አሁን ያሳየኋችሁ የሚጠቅማችሁ ነገር ስለሆነ እና የማይጎዳ ነገር ስለሆነ ብትጠቀሙበት በጣም ደስ ይለኛል። እንደገና በጣም ቀላልም ስለሆነ ነው፣ ቀላልም ነው። ይሄንን ክድን አድርጌ እኔ በአብዛኛው የማስቀምጠው የሻወሬ shelf ላይ ነው። የሻወሬ shelf ላይ አስቀምጠዋለሁ። ከስራ ስመጣ ስመጣ ሁሌ ሰውነቴን እጠቀምበታለሁ ማለት ነው። ሌላ ጊዜ ደግሞ የተልባ ያሳየኋችሁን የተልባውን እጠቀማለሁ እንደየሁኔታው። ስለዚህ ይሄኛውም አንዱ ስለሆነ መጠቀም ትችላላችሁ። የሻወር ቤት shelf ላይ ብታስቀምጡት አሪፍ ነው። ያው እንትኑ እንደ ቤታችሁ ሙቀት ነው ማለት ነው። ስለዚህ ሙቀት ያለው ቦታ ሳይሆን ይዞ ይሄ ውፍረቱን ይዞ እንዲቆይላችሁ ማለት ነው። ለአንድ ሳምንት እንደዛ አድርጋችሁ ብታስቀምጡት በጣም አሪፍ ነው። እንግዲህ ይሄ scrub በጣም ምርጥ ነው የምልበት ምክንያት አንደኛ በተለይ በተለይ ብጉር ለሚያስቸግራችሁ፣ ሽፍታ ለሚያስቸግራችሁ በጣም አሪፍ ነው። Antibacterial፣ antiseptic ስለሆነ ባክቴሪያ ይሄ ብጉርን እንደገና ሽፍታን የሚያወጡ ባክቴሪያዎች እንዳያድጉ ያደርግልናል ወይም ደግሞ ይገልልናል ማለት ነው። ስለዚህ እነዚህ ባክቴሪያዎች ከሞቱ ሽፍታ አይወጣብንም፣ ብጉር አይወጣብንም። ስለዚህ ለሱ በጣም ይጠቅመናል። በዛውም የፊት ጥራት ይኖረናል ማለት ነው። ሌላው የዚህ scrub ወይም ደግሞ በክሬም መልክ አድርገን የምንሰራው ግን ዋና scrub ስለሰራሁላችሁ ጠቀሜታው ሌላው ምንድን ነው? Scar ኦችን ወይም ደግሞ ይሄ የተቦጫጨረ ቆዳ ካለን፣ እንደገና ደግሞ በጊዜ ሂደት የተለያዩ እንደ ማዲያት የተለያዩ ጥቋቁር ነገሮችን፣ የተቦጫጨሩ ነገሮችን፣ ፊታችን ላይ የሚወጡ የተለያዩ ጥቋቁር ነገሮችን ለማጥፋት ይረዳናል ማለት ነው። ቅድም እንደነገርኳችሁ ግን አንድ ቀን ወይ 2 ቀን ተጠቅመን ሳይሆን በተደጋጋሚ ስንጠቀመው ነው ለውጥን የምናገኘው ማለት ነው። ሌላው ነገር ደግሞ የቆዳችንን tone እንዴት ነው ፍክት የማድረግ ባህሪ ያለው tone ይጨምርልናል፣ bright ያደርገዋል ማለት ነው። እንደገና ደግሞ ቅድም ካልኩት ጋር ይያያዛል። ይሄ ፈካ የማድረግ ሰውነትን የጥቋቁሮችን ነገሮች የማጥፋት ከሁለተኛ ካልኩት ጋር ይያያዛል። ግን tone ያልኳችሁ የቆዳችንን color እያሳመረ ጥሩ ቆዳ color እንዲኖረው ያደርጋል። ቆዳችንን ያሳምረዋል ማለት ነው። ሌላው ነገር ደግሞ anti inflammatory ስለሆነ የተለያዩ ነገሮችን ለምሳሌ እንደ stretch mark፣ የተለያዩ በሆዳችን ላይ በእጃችን አካባቢ የሚወጣ ሸንተረሮች፣ ሸንተረር ራሱ ለሱ ቆዳችንን even ለማድረግ ይሄ እንዴት ነው ይሄ የተለያየ አይነት ቆዳ ካለን እሱን ቆዳችንን ለማስተካከል፣ color ኡን ለማስተካከል even tone እንዲኖረን በጣም ይረዳናል ማለት ነው። ሌላው የዚህ ምርጥ scrub ጥቅም ምንድን ነው? የ collagen መጠኑን በተለይ በተለይ turmeric ስላለው፣ ማር ስላለው የ collagen መጠን በሰውነታችን ላይ እንዲጨምር ያደርገናል፣ በቆዳችን ላይ ማለት ነው። ስለዚህ ያ ደግሞ ምን ይሰጠናል? ቆዳችን እያማረ የሚያምር ቆዳ እንዲሆን ያደርግልናል። ይሄ የተለያየ color እንደ ቀጭ እሱ ለቀጭ ራሱ በጣም አሪፍ ነው። ሌላኛው ነገር ደግሞ ከዚሁ ጋር ተያይዞ ምንድን ነው? ቆዳችን ቶሎ እንዳይደርቅ ይረዳናል ማለት ነው። ይሄንን ራሱ scrub ኡን ተቀብተን በምንታጠበው ሰዓት ራሱ ቆዳችን ወዛማ ነው የሚሆነው። ስለዚህ ለዚህ አይነት ነገር በጣም ይጠቅመናል። እንደምትጠቀሙበት ተስፋ አድርጋለሁ ማለት ነው። መጨረሻ ግን turmeric ወይም ደግሞ እርድ በምትጠቀሙበት ሰዓት በጣም መጠንቀቅ አለባችሁ። ምክንያቱም አንዳንድ ጊዜ ሲሰሩ በጣም ብዙ እርድ የሚጨምሩ አሉ። ያንን በተለይ ፊታችሁ ላይ በምትጠቀሙበት ሰዓት እርዱ ፊታችሁ ላይ ሊቆይ ይችላል። ቀኑ ሙሉም ሁለተኛ ቀንም ሊቆይ ይችላል። ስለዚህ የምትሰሩትን አመጣጥናችሁ ስሩ። ብዙ ስለተጠቀምን የሚለወጥ ነገር የለም። ስለዚህ እያመዛዘናችሁ አሁን ለሰራኋት የጨመርኳት በትንሽ የሻይ ማንኪያ ግማሽ የምትሆን ናት። ስለዚህ እርድ ከለራማ ስለሆነ ብዙ አብዝታችሁ መጨመርና መጠቀም የለባችሁ። በአግባቡ አነስ ያለ፣ ለፊታችሁ ከሆነ በአግባቡ አነስ ያለ፣ ለቆዳችሁ ከሆነም እያመዛዘናችሁ ነው መጠቀም ያለባችሁ እንጂ አብዝታችሁ አትጠቀሙ፣ አብዝታችሁ አታድርጉ። እንግዲህ ስምንተኛ ሳምንታችን ላይ ደርሰናል። ውህዳችሁን በፈለጋችሁበት ቀን ተጠቀሙ። ቫይታሚን ዲያችሁን ውሰዱ። ራሳችሁን ጠብቁ። በጸሎት በርቱ። ራሳችሁን በቃ ህይወታችሁን ራሳችሁን ጠብቁ። ማንነታችሁን ጠብቁ። ለራሳችሁ ኑሩ፣ ለሰውም ኑሩ፣ ግን በአብዛኛው ራሳችሁን ጠብቁ። እናንተ ስትኖሩ ነው ሌላውንም ማገዝ፣ ሌላውንም ለሌላው መኖር የምትችሉ። ስለዚህ እንደዛ አድርጉ። ፈጣሪ አምላክ ኢትዮጵያ ሀገራችንን ዓለማችን ሁሉ ሰላም ያድርግልን። እንደምትጠቀሙበት ተስፋ አደርጋለሁ። በጣም ነው የምወደው ይሄንን። በሚቀጥለው እንገናኛለን። ስምንተኛ ሳምንታችን ላይ ደርሰናል። ሰኞ ከቻልኩኝ የምቀባውን ውህድ ልክ እንደባለፈው የፎሮፎሩና ሳሙና አድርጌ ባለፈው እንደቀረጽኩላችሁ ከቻልኩኝ ሰኞ ምን እንደምቀባ እለቅላችኋለሁ ማለት ነው። ካለቀቁትም ምንም ችግር የለውም፣ ግን በአብዛኛው እንደዛ ነው የማደርገው። ስለዚህ ሰኞ እቀባለሁ። እናንተም ተቀቡ፣ challenge ኣችሁን ቀጥሉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።